ለመጀመሪያ ጊዜ ነው ግዕዝና ጊታር አንድ ላይ የሰማ ነው። ስለዚህ ለማርያም ክብር በቆንጆ በሆነ መዝሙር መዘምራን ስላስደሰቱን ቀርሜሎስ ወደፊት እየሄደ ነው። ቅድም ቤተ ክርስቲያን ስገባ ለማህሌት ለመጀመሪያ ጊዜ አንድ ሴት ልጅ ከበሮ ስትመታ አይቻለሁ ቁጭ ብላ በማህሌቱ ሰዓት። ስለዚህ ለቀርሜሎስ መዘምራንና ያሬዳውያን እንግዲህ ጭብጨባ እናድርግላቸው። የተከበሩ ክቡር አባ በረከት ቶማ የቀርሜሎስ ቤተ ጸሎት መሪ ካህን እና የቁምስናው የቤተ ጸሎቱ አባላት፣ እንደዚሁ ደግሞ ሲስተር ሰናይት፣ የተከበሩ ሲስተር ሰናይት ኃይሌ የካፑችን ሲስተሮች አለቃና የካፑችን ሲስተሮች ሁላችሁም እንኳን ደስ አላችሁ፣ እንኳን ለዚህ ቀን በሰላም አደረሰን። ለሁላችንም እንኳን በሰላም አደረሰን። የዛሬ በዓል ያው የማርያም በዓል ነው። በየጊዜው የምናከብረው የማርያም በዓል የተለየ ቀለም አለው። የቀርሜሎስ ማርያም በዓል የራሱ ቀለም አለው። ኪዳነ ምሕረት የራሷ ቀለም አላት። ጽዮን ማርያም የራሷ ቀለም አላት። እና የዛሬ አስተምሯችን ላይ የምናየው የቀርሜሎስ ማርያም የተለየ ቀለም ምንድን ነው? ከቀርሜሎስ ተራራ ጋር የተያያዘ፣ የቀርሜሎስ ተራራ የት እንዳለ ታውቃላችሁ ሁላችሁም። በእስራኤል ሀገር ከኢየሩሳሌም ወደ 39 ኪሎ ሜትር ከተኬደ በኋላ ያለ ተራራ ነው። በዛ ተራራ ላይ የበዓል አምልኮ መስዋዕት የተሸነፈበት ቦታ፣ መጥፎ አምልኮ የተሸነፈበት ቦታ ነው። በዛ ቦታ ላይ ነው ከብዙ ዘመናት በኋላ በ12ኛው ክፍለ ዘመን የቀርሜሎሳዊ ካርሜላይት እንላቸዋለን ዛሬ፣ የዛ ማህበር የመጀመሪያ አባቶች እናቶች በባህታዊ በጸሎት ተጠምደው በባህታዊ ሕይወት ይኖሩ ነበር በዛ ተራራ ላይ። ያ ተራራ መጥፎ አምልኮ የተሸነፈበት፣ መጥፎ ነገር የሆነ ነገር ሁሉ የተሸነፈበት፣ የመንፈሳዊ ጦርነትንም የምናሸንፍበት ቦታ ነው ብለው ባህታውያን እዛ በጸሎት ተጠምደው ነበር። እና ሁላችን እንደምናውቀው፣ የማናቅም ካለን የበለጠ እንድናውቀው አንዳንድ ታሪካዊ መረጃ ለማስታወስ ያህል ነው ወደ እግዚአብሔር ቃል ከመሄድ በፊት። ስለዚህ እዛ የነበሩ ባህታውያን ተሰብስበው በኋላ በስዕሉ ላይ እንደምናየው የቀርሜሎስ ማርያም የስካፑለር ይዛለች። በሁለቱም ቦታ ላይ ይታያል። ለሳይመን ስቶክ ለተባለ እንግሊዛዊ ባህታዊ በ1165 እስከ 1265 የኖረ፣ ረጅም ጊዜ የኖረ፣ ለሱ የተሰጠ፣ ማርያም ታይታ ለሱ የተሰጠ ምልክት ነው። ይህንን ስካፕለር ያደረገ ከመጥፎ ነገር ይርቃል፣ መጥፎ ነገርንም ያሸንፋል ብላ ማርያም በሰጠችው ቃል መሰረት ያንን መንፈሳዊነት አባዝቶ ዛሬ የዛ መንፈሳዊነት ተከታዮች የካርመላይት ቄሶች፣ ሲስተሮች፣ ደናግሎች፣ ተባባሪ ምዕመናን ብዙ ናቸው በዓለም ላይ። ከነሱም አልፎ ለቤተ ክርስቲያን ሁሉ የተሰጠ የማርያም በዓል ሆኗል። የማርያም መንፈሳዊነት ሆኗል። በዛ ለሳይመን ስቶክ ለተባለው መነኩሴ የተገለጸች ማርያም ለሁላችንም ተገልጻ በእግዚአብሔር ኃይል በጸሎት የተጠመደ ሰው፣ በጸሎት የተማመነ ሰው መጥፎን ነገር ያሸንፋል። ምክንያቱም በሕይወታችን በየዕለቱ የምናመልከው ነገር ብዙ ነው። የምናመልከው ነገር አንድ ብቻ መሆን አለበት። የምናመልከው እግዚአብሔር ብቻ መሆን ሳለበት እያለ ሆኖ አንዳንድ ጊዜ ሌሎች ነገሮች እናመልካለን። እነኚህ አምልኮዎች ይሸነፋሉ። ክርስቶስን አስቦ በጸሎት ተጠምዶ በጸሎት ቀርቦ ያለ ሰው ይሄንን ሊያሸንፍ ይችላል። ይሄ ነው ተልእኮ፣ የካርሜላይት ማህበርም ተልእኮ ይሄ ነው። ስለዚህ ዛሬ እንግዲህ ሁላችንም ለዚህ ነው የእግዚአብሔርን ቃል የሰማነው። የእግዚአብሔርን ቃል በሕይወታችን መተርጎም በሕይወታችን ፍሬያማ እንዲሆን ማድረግ የክርስቶስ እናት የሆነችው ማርያምን መከተል ነው። እናትህና ወንድሞች ይጠብቃሉ፣ ሊያናግሩ ይፈልጋሉ ይላል ወንጌሉ ላይ እንደሰማ ነው። እናቴ፣ አባቴ፣ እናቴ፣ ወንድሜ፣ እህቴ ማን ነው? የኔን ቃል የሚፈጽም ነው። የመጀመሪያ ቃሉን የፈጸመች ማርያም ነች። ስለዚህ ነው የዛሬ ቀለም፣ የበዓሉ ቀለም እንግዲህ የእግዚአብሔርን ቃል በሕይወት መፈጸም፣ የእግዚአብሔርን ቃል በደቀ መዝሙርነት የኢየሱስ ክርስቶስን መንገድ ተከትሎ የእግዚአብሔር ቃልን በሕይወታችን እንዲፈጸም ማድረግ የማርያም ወዳጅ መሆን ማለት ነው የሚለውን ለማሰላሰል እንሞክራለን። ማርያምን የወደደ፣ ማርያምን ያፈቀረ፣ ልጇን የተከተለ ሰው ከሁሉ አስቀድሞ መጀመሪያ ክርስቶስን በጸሎት ይፈልጋል። የማህበሩ የመንፈሳዊነት የቀርሜሎስ መነኮሳት መንፈሳዊነት የመጀመሪያ ነገር ምንድን ነው? በዛ ተራራ ላይ እግዚአብሔር ያሸነፈበት፣ በዛ ተራራ ላይ ደግሞ በጽሞና እግዚአብሔርን የምናዳምጥበት ቦታ ስለሆነ የዛ መንፈሳዊነት በውስጣችን እንዲመላለስ ያስፈልጋል። የጸሎት ሕይወቴ እንዴት ነው? ማርያምን ልመስለው የምችለው የእሱን ቃል በልቤ ሳሳድር፣ ጌታ ሆይ አንተ እንዳልከው ይሁንልኝ ስንል፣ መጀመሪያ መዝሙር ላይ፣ የመጀመሪያው መዝሙር መግቢያው ላይ ሰምተናል። ያንተ ቃል በሕይወቴ ይተረጎም ዘንድ እፈልጋለሁ፣ እሻለሁ። ይሄ ደግሞ የሚሆነው ቃሉ በልባችን ሲያድር ነው። የትኛውን ቃል ነው እንድንመሰክር የምንዞረው? የትኛውን ቃል ነው የምናስተምረው? የትኛውን ቃል ነው መመስከር የምንፈልገው በሕይወታችን? በልባችን ውስጥ ያደረውን በልባችን ያድር ዘንድ ልንጸልይ ይገባል። ሁላችንም ራሳችንን እንጠይቅ እስቲ። በግሌ ብቻዬን እግዚአብሔርን ያናገርኩት መቼ ነው? ያዳመጥኩት መቼ ነው? ከቤተ ክርስቲያን ፕሮግራም ውጭ፣ ምክንያቱም በቤተ ክርስቲያን ፕሮግራም ውስጥ፣ በስርዓት አምልኮ ውስጥ፣ በመዝሙር ውስጥ፣ በስብሰባ ውስጥ እግዚአብሔር አለ። ግን ብቻውን እግዚአብሔርን ያዳመጥኩበት ጊዜ መቼ ነው? ከአንድ ቆሞስ ጋር በቀደም እናገር ነበር፣ በኋላም ከአባ ጴጥሮስ ጋር በሐዋርያዊ ስራ በተመለከተ። ወጣቶቻችን ጊዜያቸውን ሰጥተው ይመጣሉ። ቆንጆ መዝሙርም ያሰሙናል። መዝሙር ተለማምደው ይሄዳሉ። አንዳንድ ጊዜ ስርዓት አምልኮ ያደርጋሉ። በየዕለቱ የጸሎት ሕይወት ይኖራቸው ዘንድ ምን ማድረግ ነው የምንችለው? ጊዜ፣ ትናንትና ካቴድራል የ Nativity Girls School ተመራቂዎች ነበሩ፣ 179 ልጆች፣ ሴቶች፣ እና ጠይቅ ነበር፣ ለቲክቶክ ስንት ጊዜ ትወስዳላችሁ? 24 ሰዓት ነው ወይ አልኳቸው። እጃቸውን ሁሉም አነሱ። መጀመሪያ ሁላችንም ቲክቶክ እንሰማለን እናያለን አሉ። ስንት ነው? 24 ሰዓት ነው ወይ? ምን ለማለት ነው? ብዙ አይምሯችንን የሚሰርቅ፣ ጊዜያችንን የሚወስድ፣ ገዳም ውስጥም ላለ ነው፣ ለውጭ ብቻ አይደለም፣ ገዳም ውስጥም ላለነው ሰዎች ጊዜያችንን የሚወስድ፣ ብዙ ትኩረታችንን የሚወስድ ብዙ ነገር አለ። ወደ ጎን አድርጎ፣ ቆም አድርጎ እስቲ መጀመሪያ እግዚአብሔርን እናዳምጥ። እግዚአብሔርን በግላችን እናዳምጥ። ቃሉን ሰምተን በልባችን እናሳድረው። አንድ የመጽሐፍ ቅዱስ አንድ ገጽ ብቻ፣ ብዙ አንልም፣ በቀን እስቲ እናንብብ። አንድ 15 ደቂቃ ቁጭ ብለን በራሳችን ወይንም መኪና የምንነዳ ብቻችንን ከሆንን የእግዚአብሔርን ቃል እናዳምጥ። ስለዚህ የመጀመሪያ ዛሬ ከማርያም የምንማረው ነገር የእግዚአብሔርን ቃል በልባችን ማሳደር። ለዚህ ነው እናቴ ነች ብሎ ምስክርነት የሰጠው ክርስቶስ። ምክንያቱም ቃሌን ትሰማለች፣ በሕይወቷም ትፈጽማለች። የመጀመሪያዊቱ በእኔ ላይ ያመነች የመጀመሪያዊቱ ደቀ መዝሙር ማርያም ነች። ተልእኮዬን የተቀበለች ያመነች መጀመሪያ ከሁሉ አስቀድማ፣ ከሐዋርያት አስቀድማ ማን ነች? ማርያም ነች። እሷን እንምሰል። እነኚህ መነኩሴዎች እዛ ገብተው የሚጸልዩት የሚጾሙት ሌላ ነገር ለማምጣት አይደለም፣ የእግዚአብሔርን ቃል በልብ ለማሳደርና ይህንን ለማካፈል። ሁለተኛ እንግዲህ በጸሎት ከመጠመድ አልፎ በጸሎት የተቀበልነውን የማካፈል ጥሪ አለን። ጸሎቱ፣ ጾሙ ክርስቶስ ራሱ እንዳለው ሰይጣኑን፣ መጥፎ ሐሳቡን፣ ተንኮሉን፣ ዘረኝነቱን፣ ክፉን ሐሳብ ያወጣል፣ ያርቃል። ዛሬ የሚመለክ ነገር ብዙ ነው። የራስ ሐሳብ ይመለካል፣ ገንዘብ ይመለካል፣ እውቀት ይመለካል፣ ዘር ይመለካል። የሚመለከው ብዙ ነገር አለ። ያ ሁሉ ይርቅ ዘንድ ጾምና ጸሎት ያስፈልጋል። ይሄ እንደዚህ አይነት ሰይጣን የሚወጣው በጾምና በጸሎት ነው ብሏል ክርስቶስ። ግልጽ እኮ ተናግሯል። ጸልዩ፣ ተንበርከኩ፣ ቃሉን አዳምጡ፣ አሳድሩት። ከዛ በኋላ ራሱ ሕይወት ይሆናል። ለምን? እግዚአብሔር የዘራውን ቃል ፍሬያማ ማድረግ ይፈልጋል። የእግዚአብሔር ቃል ፍሬያማ ሲሆን እግዚአብሔር ደስተኛ ነው። ከሰማይ የሚወርደው ዝናብ ፍሬያማ ያደርጋል፣ የተዘራውን ነገር ያሳድጋል። የእግዚአብሔር ቃልም እንደዚህ ነው ይላል ትንቢተ ኢሳይያስ። በልባችን የሚዘራው ቃል ስንቴ ነው መጽሐፍ ቅዱስ የሰማነው? ስንቴ ነው ቅዳሴ የሄድነው? ስንቴ ነው መዝሙር የዘመርነው? ያ ሁሉ የእግዚአብሔር ቃል የሚዘራበት መንገድ ነው። ሳናውቀው ብዙ ፍሬ እኮ ሰጥቷል። እዚህ የተሰበሰብነው እምነት ስላለን ነው። እምነት ራሱ የጸሎት ሕይወት ራሱ ፍሬያማነት ነው። ስንት አባቶች እናቶች አላችሁ ለልጆቻችሁ እምነታችሁን ያስተላልፋችሁ፣ ያ ፍሬያማነት ነው። ስንት ሲስተሮች አሉ ክርስቶስን እከተላለሁ ብለው ዓለምን ትተው ካህናቱም ጭምር ወደ ገዳም የገቡ፣ ያ ፍሬያማነት ነው። እያንዳንዳችሁ በቤተሰብ ሕይወት በስራ መስክ የምታደርጉት መስዋዕትነት አለ በየዕለቱ ስለ ወንጌል ብላችሁ፣ ያ ፍሬያማነት ነው። ድሆችን ማገልገሉ፣ ለችግረኞቹ ማሰብ፣ ሰላም በሌለበት ቦታ ሰላም ይኑር ማለት፣ እርቅ ይውረድ ማለት ፍሬያማነት ነው። ስለዚህ ጸሎት ምስጋናም ነው። ብዙ ፍሬ ሳናቀውም ሳናስበውም ፍሬ ተዘርቶ በሕይወታችን ብዙ ውጤት ስላመጣ ማመስገን። የዛኑ ያህል ደግሞ ጸሎት ማለት ማጣሪያ ጊዜ ነው፣ መመርመሪያ ጊዜ ነው። ውስጣችን ያለውን ነገር የምንመረምርበት፣ ወዴት እየሄድኩ ነው? ማን ነው የሚመራኝ? ማን ነው ተጽዕኖ የሚያደርግብኝ? የማን ኃይል ነው የሚገፋኝ? ብለን የምንመረምርበት ጊዜ ነው። ጸሎት ራሳችንን የምንቀበልበት፣ የምናቅፍበት፣ በእግዚአብሔር ምሕረት ራሳችንን የምናይበት፣ በእግዚአብሔር እይታ ራሳችንን አይተን ራሳችንን ታሪካችንን በእግዚአብሔር ጸጋ እንዴት እንደደረስን፣ በእግዚአብሔር ምሕረት እንዴት ከኃጢአት እንደተነሳን እያሰብን የምናመሰግንበት ጊዜ ነው። ጸሎት ደግሞ የዛኑ ያህል የቤት ስራ የምንወስድበት ጊዜ ነው። ተልእኮ አለ። ከቤተ መቅደሱ ስንወጣ መንገድ ላይ ስንሄድ እንድናደርግ ዘንድ እግዚአብሔር የሚጠይቀን ነገር አለ። የእሱ መንግስት ሊገነባ የሚችለው በእኛ ነው። የእሱ አፍ፣ የእሱ ዓይን፣ የእሱ እጅ፣ የእሱ እግር መሆን የምንችል እኛው ነን። ማርያም ጥሪውን ከተቀበለች በኋላ፣ መልአኩን ካዳመጠች በኋላ ወዲያው ወደ ስራ ነው የሄደችው፣ ወደ ኤልሳቤጥ። እሷ ጋር ሄዳ 3 ወር ተቀመጠች፣ አረሰቻት፣ አብራት ሆነች። ስራ አለ፣ የቤት ስራ አለ። ተሸክመን ክርስቶስን ስንሄድ ቃሉ በእኛ ውስጥ ሲያድር የሚሰራ ስራ አለ። ስለዚህ ቆም ብለን ዛሬ ከማርያም ጋር በእኛ ውስጥ ስለተሰራው ነገር ሁሉ ማርያም ሆይ ከእኛ ጋር ሆነሽ እግዚአብሔርን አመስግኚ። ታዐብዮ ነፍስየ ለእግዚአብሔር ብለን እግዚአብሔርን ትልቅ ታደርገዋለች፣ ታመሰግነዋለች ብለን ከማርያም ጋር እግዚአብሔርን እንድናመሰግን ይሁን። ደግሞ የዛኑ ያህል ለሚያስፈልገን ነገር ጦርነት፣ መንፈሳዊ ጦርነት ባለበት ማሸነፍ የምንፈልገውን ነገር ሁሉ ወደ እሷ አቅርበን አማላጅነትሽን እንለምናለን ብለን ሁሉንም ነገር ወደ እሷ እናቅርብ። በየጊዜው ስለ ሰላም ወደ እሷ የምንጸልየው የሰላም ንግሥት ስለሆነች ነው። የሰላም ንግሥት ስለሆነች ነው። ሌሎችም ነገሮች አሉ በሕይወታችን እንድናሸንፋቸው የምንፈልጋቸው ነገሮች። ወደ እሷ ሄደን አማላጅነቷን ስንለምን ክርስቶስ ሊያሸንፍ እንደሚችል፣ ክርስቶስ ሊቀይር እንደሚችል፣ ሊፈውስ እንደሚችል በማመንና የራሳችንን ተባባሪነት በማሳየት ነው። ብቻውን ኢየሱስ ምን ሊያደርግ ይችላል? በተለይ እኛው ራሳችን ለምናመጣው ጥፋት ብቻውን ኢየሱስ ምን ሊያደርግ ይችላል እኛ ካልተባበርን? ስለዚህ ዛሬ እናታችን ማርያም አማላጅነትን እንለምናለን። ዛሬ ቀርሜሎስ ተራራ በሚባለው አካባቢ የጦርነት አካባቢ ነው። እስራኤል፣ ፍልስጤም በየቀኑ የምንሰማው ነገር ነው። ጦርነት በየቦታው ነው ያለው። በሀገራችንም ውስጥ ብዙ ነገር አለ። ያንን ሰላም ስንለምን ለሰላምም ደግሞ ሰራተኞች እንድንሆን ራሳችንን እያዘጋጀን ነው። እመቤታችን ማርያም ዛሬ የምናቀርብላትን የምስጋና ጸሎት እና ደግሞ የምንጠይቃትን የምልጃ ጸሎት ሰምታ የሚያስፈልገንን በረከት ሁሉ ትስጠን።